ካሌብ ደውሎልኝ ነበር። በጣም ብዙ ነገር እያለኝ ነበረ።
ምንድን ነው ያለሽ?
መቼም አንተ እንደማላይህ እየነገረኝ ነበር። ከዚህ በኋላ ቢኒን አታገኙም እያለኝ ነበር።
እና እሱን አምነሽው ነው? እሱ ከዚህ በፊት ስንት ወሬ አውርቷል። ሄደን
እኔ እንዳልጨነቅ እኔ እንዳላለቅስ ከፈለግ ከዚህ አካባቢ ይዘኝ ጥፋ። እኔ እናንተ ብቻ የሆነ ቦታ እንሂድ።
ሄደን ምንድን ነው
እኔ እዚህ ሆነህ አንተ ዛሬ መጡ ነገ መጡ አሰሩ የሆነ ነገር ሆንክ እያልክ እየተጨነኩ መኖር አልችልም።
እኔ አልታሰርም። ለምንድን ነው የምታሰረው?
ስለዚህ እንሂድ። እሺ በቃ የሆነ ቦታ።
የት ነው የምንሄደው? የት ነው የሆነ ቦታ?
ምንም ቦታ አይጠፋም። እኔ ሁሉን ነገር አመቻቻለሁ።
ከመሬት ተነስተን የት እንሄዳለን?
አንተ ብቻ ተስማማ እንጂ እኔ ሁሉንም ቦታ አመቻቻለሁ። ችግር የለውም።
ወይኔ እፈልጋለሁ፣ በጣም እፈልጋለሁ።
እኔ ጋር መሆን አትፈልግም?
ግን ከመሬት ተነስተን ደግሞ የት እንሄዳለን? እኔ ነገሮችን መሸሽ አልፈልግም። ነገሮችን መጋፈጥ ነው የምፈልገው። ገብቶሻል እንዴ? እኔ በአንድ በተራ ሰው ምክንያት ህይወቴ አይረበሽም። ገብቶሻል?
ከዛ ሲሆን ነገር ብትሆን እሺ እኔ የሆነ ነገር ብሆንስ?
ለምንድን ነው የምሆነው? አንቺ ለምን ትሆኛለሽ?
አይቆጭህም? እንደዚህ
ኤደን፣ እኔ እንደዚህ አትበይኝ።
ለማላዋየው ኧረ የኔን ህመሜን ለማን ልንገረው?
ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ደህና ናችሁ ወይ? ትንሽ ዛሬ ደስ በማይል ቪዲዮ ነው የመጣው። ይቅርታ እንደዚህ ሆኜ ስለመጣው። በእርግጥ እንደዚህ የሆነ ምናምን ካሜራ ይዘን እዚህ ጋር መምጣታችን ትክክል ባይሆንም ግዴታ ማውራት ያለብኝ ነገር ስላለ ዛሬ ከእናንተም ጋር ይህን ቪዲዮ ሌላ የሚያዩ ሰዎች ስላሉ ለእነሱም ማስተላለፍ ያለብኝ ነገር ስላለ ነው እንደዚህ ሆኜ የመጣሁት። ለድምጼ በጣም ይቅርታ። ሰሞኑን እያሳለፍኩ ያለሁትን ነገር እያያችሁ ነው። በጣም ከባድ ጊዜ ነው። እንደ ሴት በጣም ከባድ ጊዜ ነው እያሳለፍኩ ያለሁት። ማለት በጣም በፈተና የታጀበ ጊዜ ነው። ማለት ለምን ፈጣሪ እኔ ላይ ብቻ እንደዚህ ታደርጋለህ ብዬ ፈጣሪ ጋር እስክጣላ ድረስ ነው። በጣም ከባድ ጊዜ እያሳለፍኩ ያለሁት እና ማያልፍ የለም ያልፋል። ተስፋ አልቆርጥም፣ ግን እስኪያልፍ በጣም ከባድ ነው ያለሁበት ሁኔታ። አንዱን ስለ አንዱ በቃ ማለት እየተደራረበ እየተደራረበ ብዙ ነገሮች እያሳለፍኩ ነው ያለሁት እና ዛሬ እንደዚህ ሆኜ የመምጣቴ ምክንያትም ይሄ ነው። ነገሮችን መቋቋም አቅቶኛል። አሁን ላይ የምር ስነግራችሁ በጣም ደክሞኛል። እንደዚህ ነው አልላችሁም። ከኔ አልፎ የኔ የምላቸው ሰዎች እየተጎዱ ነው። ቤተሰቦቼ እያዘኑ ነው በጣም። እና እኔ የቤተሰቦቼ ደስታ መሆን ነበር የምፈልገው። ቤተሰቦቼ በእኔ እንዲኮሩ፣ ጓደኞቼ በእኔ እንዲደሰቱ ነበር እንጂ የምፈልገው የእነሱ የሀዘናቸው ምንጭ መሆን አልፈልግም። ለእናንተም ቢሆን ይሄንን እንደ ትልቅ ነገር ይዤ መምጣት አልነበረብኝም። ከኔ ብዙ የምትማሩት ነገር እንዳለ ነበር የማስበውና አይ no በጣም ያስከፋችሁ ሰዎች ካላችሁ ይቅርታ። ዛሬ ስለኔ ላወራ ሳይሆን ትላንትና የተፈጠረው ነገር አይታችኋል። ትንሽ አሞኝ ነበረ ምናምን የሕክምና ውጤት ካሌብ ቤት ድረስ ይዞ መጥቶ ነበር። ቢኒም ጋር ሲያወሩ የነበሩትን ነገር አይታችኋልና ቢኒ ሁሉ ነገር እያሳለፈ ያለው በእኔ ምክንያት ነው። እንደዚህም ሆኖ ደግሞ እኔን አልተወኝም። አሁንም ከጎኔ ነው። ሁሌም በቃ እንደገና እኔን ለማበረታታት ነው እንጂ እየሞከረ ያለው ከኔ ለመራቅ አይደለም እያሰበ ያለውና እንደዚህ የሚያስብልኝን፣ እንደዚህ የሚጨነቅልኝን፣ እንደዚህ ለእኔ ብዙ ዋጋ እየከፈለ ያለ ሰው ከዛም አልፎ ደግሞ በእኔ ምክንያት ስሙ እየጠፋ ጭራሽ ፖሊስ ጣቢያ ስንት ነገር ማለት እኔ እንጃ የሰው ልጅ ሰው መርዘሃል እንደዚህ አድርገሃል ተብሎ እስከ መከሰስ ድረስ በጣም ከባድ ነውና ለምንድን ነው ይሄን ሁሉ ነገር እያሳለፈ ያለው? እኔ ስለምንድን ነው ዝም የምለው? ማለት በጣም ራስ ወዳድ እንደሆንኩኝ ነው የተሰማኝና እኔ እንጃ ስለ ቢኒ ይሄ ነው ብዬ ለእናንተ ማውራት አልችልም። እውነት ስነግራችሁ ማለት ዛሬ ሚዲያ ላይ ስለሆነ ወይ እንደዚህ ካሜራ ፊት ለፊቴ ስላለ አይደለም። ስለሱ ማውራት እስኪያቅተኝ ድረስ በጣም ብዙ ብዙ ነገር አድርጎልኛል እና አሁንም ፖሊስ ጣቢያ እንደተጠራ ታውቃላችሁ። ምናልባት ሊታሰር ይችላል። ምክንያቱም እኔ አላቅም ምን እየተፈጠረ እንደሆነ፣ ግን አንዳንድ መረጃዎች አሉ የሆስፒታል የሚያመጡና እኔ በቃ ማለት ምንም ቢሆን ቢኒ በእኔ ምክንያት እንደዚህ እንዲያዝንም እንዲጎዳም ሌላ ነገር ውስጥ እንዲገባም አልፈልግም። ምክንያቱም እሱም ቤተሰብ አለው። በእኔ ምክንያት እንደዚህ እየሆነ እያዩ ዝም የሚል ቤተሰብ አለው ብዬ አላስብም እና ሌላ ነገር ውስጥ እኔም እየገባው ነው። ካሌብም ካለበት እንትን እየተማረ አይደለም ጭራሽ። አላቅም እንዴት እያሰበው እንደሆነ። እኔን እየጠቀምኩሽ ነው፣ እኔ አንቺ እንዴት ስለምወድሽ ነው። እኔ የሰው ልጅ የሚወደውን ሰው በዚህ ልክ ያሰቃያል፣ በዚህ ልክ ይጎዳል፣ በዚህ ልክ እኔ ተስፋ እንድቆርጥ ያደርገኛል ብዬ አስቤ አላቅም። እሱ የኔ ደስታዬ ምንጭ ይሆናል፣ አብሮኝ ይኖራል፣ ብዙ ነገር ይሆናል ብዬ ያሰብኩት ሰው ዛሬ ላይ እንደዚህ ቆሜ እያለቀስኩ እንደዚህ ተስፋ ቆርጬ እዩኝ። የምሬን ነው ማርያምን፣ በጣም ስለከፋኝ ነው ዛሬ እንደዚህ ማወራውና በዚህ ልክ ራሴን እዚህ ወርጄ ታች ጋር እንዳገኙ ያደረገኝ እሱ ነው።
እንደዛም ሆኖ እያሰብኩልሽ ነው እያለ ያለውና የኔ የምላቸውን ሰዎች፣ ከጎን ያሉትን ሰዎች፣ ቤተሰቦችን እያሳዘነና እየጎዳ እኔን ይወደኛል ብሎ ማሰብ በጣም ከባድ ነው። በዚህ ልክ ደግሞ ካሌብ ይወርዳል ብዬ ማስብ አላውቅም። እና ዛሬ ስለ ካሌብም ላወራ አይደለም፣ ቢኒን በጣም ስለምፈልገው ማናገረው ጉዳይም ስላለኝ ለዛ ነው የመጣሁት። ቢኒን ጠርቼዋለሁ። የመጨረሻ ውሳኔውን ዛሬ እንዲያሳውቀኝ እፈልጋለሁ። እኔም ደግሞ ለሱ ማድረግ ያለብኝን ነገር ለማድረግ፣ እኔ ለሱ ህይወቴን ብሰጠው ምንም ችግር የለብኝም። ምክንያቱም በጣም የምወደው ሰው ነው። ለእኔ ሰው ባጣሁበት ሰዓት፣ በከፋኝ ሰዓት ከጎኔ የነበረ ሰው ነውና ለሱ ምንም ባደርግለት ደስ ይለኛልና ዛሬ ደግሞ እሱ ሰው የሚያስፈልግበት ሰዓት ላይ ነው ያለው። እሱ ሰው በቃ አሁን ላይ የሚረዳው ሰው፣ ከጎኑ የሚሆን ሰው፣ አይዞህ የሚለው ሰው ያስፈልገዋልና በዚህ ሰዓት ደግሞ እኔ ግዴታ ከጎኑ መገኘት አለብኝ። አንዳንድ comment ኦች እያየው ነበር። ካሌብ እናንተን ለመለያየት ነው፣ ቢኒና ኤደንን ለመለያየት ነው ይሄን ነገር እያደረጋላችሁ ያለው እያላችሁ ነበር። ትክክል ናችሁ። ምክንያቱም እናንተን ቢኒን ታውቁታላችሁ። እንደዚህ አይነት እኔ እንጃ እንደዚህ ያደርጋል ብዬ ማስበው ሰውም አይደለም። እኔ ለእሱ ምንም ምንም ሆኜ እከራከርለታለሁና ቢኒ እንደዚህ አያደርግም። እንደዚህ አይነት ሰውም አይደለም። ሰው መጉዳት የሚፈልግ ሰው አይደለም። እንደገና ስለ ካሌብ ይጨነቃል። ይሄ ልጅ ባልሆነ መንገድ እንዳይሄድ፣ እንደዚህ አይነት ነገር እንዳይሰራ፣ ንዴት ላይ ነው፣ እንደዚህ እንዳይሆን እያለ እንደገና ለሱ ነው እንጂ የሚያስበው ጭራሽ እኔን ለመጉዳት የሚያስብ ሰው አይደለም። የኔን ደስታ የኔን ሳቅ ማየት የሚፈልግ ሰው ነውና እኔን እንደዚህ ለማድረግ የሚሞክር ሰው ስላልሆነ ምን እየተፈጠረ እንደሆነ አልገባኝም። አንዳንድ ነገሮች ለማጣራት እየሞከርኩኝ ነበር፣ ግን ከሁሉም በላይ እኔ አሁን ላይ ዛሬ እዚህ ጋር እንድቆም ያደረገኝ ይሄ ሁሉ ነገርም እየተፈጠረ ያለው በእኔ ምክንያት ነው። ይሄ ሁሉ ችግርም እየተፈጠረ ያለው በእኔ ምክንያት ነውና የዚህ ሁሉ ችግር ደግሞ መፍታት ያለብኝ እኔ ነኝ። ገብቷችኋል? ማለት እኔ እንደጀመርኩት፣ እኔ ሁሉ ነገር እንዳበላሸሁት እኔ ማስተካከል አለብኝ። እዚህ ጋር ኃላፊነት መውሰድ አለብኝ እንጂ መሸሽም ቢኒንም እንደዚህ አይነት ነገር ውስጥ፣ እንደዚህ አይነት ችግር ውስጥ ካስገባው በኋላ ከሱ መራቅ ስለሌለብኝ ዛሬ ቢኒን ጠርቼዋለሁ። በጣም ትልቅ ጉዳይ ማናገረው ነገር አለና በዚህ አጋጣሚ ቢኒ ይህን ቪዲዮ ታየዋለህ። በጣም ነው የምወድህ፣ የምሬን ነው። ማለት ከጎኔ ስላለ፣ ስለምታበረታታኝ፣ አይዞህ ስለምትለኝ፣ እኔ መሸከም ያለብኝን ፈተና አንተ የተሸከምክልኝ ስለሆነ በጣም ነው የማመሰግነው። ማለት ቤተሰብ እንኳን እንደዚህ አያደርግም እና
አቅም አጣሁ ሆድ ባሰ ተጎዳው ሰው የለ ምክንያት አጣሁለት በሕይወት መኖሬን፣ በሕይወት መኖሬን። የምወደውን ሰው ሳጣው የራሴን ስቀር ብቻዬን።
ይቅርታ፣ በጣም በጣም ስሜቴ መቆጣጠር እስኪያቅተኝ ድረስ ነው ብዙ ነገሮች እየተፈጠሩ ያሉት ህይወቴ ላይ እና እንዴት እንደማልፈው አላውቅም። የምሬ እናንተ ጸሎት ያስፈልገኛል። ከጎኔ እንዳላችሁ ማወቅ እፈልጋለሁ። እንድታበረታቱኝም እኔ እህታችሁ ነኝ ታውቃላችሁ። እና በዚህ ሰዓት አይዞሽ እንድትሉኝ እፈልጋለሁ። ቢኒ ደግሞ ከሁሉም ሰው በላይ ከጎኔ ነው። ብቻ ምን እንደምላችሁ አላውቅም። ዛሬ የመጨረሻ ውሳኔ ለመወሰን ነው የመጣሁት። ቢኒም ደግሞ እኔ በመወስነው ውሳኔ ግዴታ መስማማት አለበት። ምክንያቱም ይህ ሁሉ ነገር እያደረግኩ ያለሁት ለሁላችንም ሰላም ስል ነው፣ ለእኔም ለቢኒም ካሌብም ባለበት ሰላም እንዲሆን ስለምፈልግ ትክክለኛ ውሳኔ ወስኛለሁ ብዬ ተስፋ አደርጋለሁ። ቢኒን ሲሰማ ምን እንደሚል አላውቅም። ውሳኔን ተቀብሎ አብሮኝ ቢሆን የማደርገውን ነገር ቢጋራኝ ለሁላችንም ሰላም እስከሆነ ድረስ ደስተኛ እንሆናለን ብዬ አስባለሁ። እሱን ለማሳመንና የወሰንኩትን ውሳኔ ለመናገር ነው ዛሬ የመጣሁት። ቢኒ በዚህ ሀሳብ ይስማማል ብዬ ተስፋ አደርጋለሁ። ደግሞ መስማማትም ግዴታው ነው። ምክንያቱም ለሁላችንም ሰላም ሲባል ሁላችንም ማድረግ ያለብን ነገር ነው። እኔም እየተጎዳው ነው፣ ቤተሰቦቼም እየተጎዱ ነው።
ሄደ ለምንድን ነው የምታለቅሺው? ሄደ
ይቅርታ እንደዚህ ስለሆንኩ።
ለምንድን ነው የምታለቅሺው? ምን ሆነሻል?
ምንም ደህና ነኝ
እኮ። ለምንድን ነው የምታለቅሺው? ለምንድን ነው የምታለቅሺው?
ዝም ብዬ ስለከፋኝ ነው።
ለምንድን ነው የከፋሽ?
ያለሁበትን ታውቃለህ፣ ምን አይነት ጊዜ እያሳለፍን እንደሆነ ታውቃለህ።
አልተሻለሽም?
አይ ተሽሎኛል፣ እኔ ደህና ነኝ።
እና ለምንድን
ከእኔ በላይ የሚያሳስበኝ አንተ ነገር ነውና።
እኔ ምን ሆኛለሁ?
በእኔ ምክንያት እያሳለፍክ ያለውን ነገር እያየህ ነው።
አታልቅሽ፣ አሁን ሂዱ፣ አታልቅሽ። ምንድን ነው ንገሪኝ በስነ ስርዓት። ምን ሆነሽ?
ዛሬ በጣም አስቸኳይ ነገር ላወራ ስለፈለኩ ነው የጠራሁና መጀመሪያ ግን በጣም ይቅርታ የምር።
እንዴ ምን አድርገሻል?
አንተ ጓደኝነታችንን ብለህ የምር ለእኔ ብለህ ማንም ሰው የማያደርገውን ነገር ነው እያደረግክ ያለው።
ሄዱ አታስጨንቂኝ በእግዚአብሔር። ምን ሆነሻል?
ጭራሽ ነፍስ ልታጠፋ ሞከርክ፣ ሰው እንደዚህ ልታደርግ ሞከርክ ተብለህ ስም እስኪጠፋ ድረስ ነው ለእኔ ብዙ ዋጋ እየከፈልክ ያለው። በዚህ ልክ ደግሞ እንድትሰቃይም ስምህ እንዲጠፋም አልፈልግም። ምክንያቱም ነገ የምትኖረው በጣም ብዙ ህይወት አለ። አንተ ወጣት ነህ ገና። በዚህ ልክ ገና ከአሁኑ ስምህ እንዲበላሽ አልፈልግም።
ኤደን እሱ ስላለ እኮ የኔ ስም አይጠፋም።
አይ ስላለ ሳይሆን ፖሊሶች አምኖ መጥሪያ እስከ መላክ ድረስ ደርሰዋል አይደለ?
ምንም ችግር የለውም። እሱ የመሰለውን
ብትታሰርስ ነገ የሆነ ነገር ብትሆንስ እኔ እሺ ምንድን ነው የምሆነው?
እኔ ምንም አልሆንም። ፖሊሶች እኮ የጠሩኝ በቃ እሱ ስለከሰሰኝ ነው። ሊያስሩኝ ምናምን እኮ አይደለም። አንዳንድ እውነታዎች ሊጠይቁ ነው።
ምንም ውስጥ ጥሩ ስሜት የተሰማኝ አይደለም። በጣም እየፈራው ነው። በጣም እየጨነቀኝ ነው። ይሄን ነገር የምትሆን እየመሰለኝ ነው። ይሄን ነገር ደግሞ ቆሜ ማየት አልችልም።
ኤደን ቆይ ምን አጥፍቼ ለምን ያስሩኛል?
ቢያስሩስ?
ምን አድርጌ ነው የምታሰረው?
ቢኒ አሁን እኮ ዘመኑ እኮ በጣም እኮ እንትን ያለበት ጊዜ ነው። እንኳን አይደለም አንተ ማንንም ለመጣል የሚሯሯጡበት ጊዜ ላይ በጣም ቀላል ነው። ለሰይጣን ደግሞ እንደዚህ አይነት ነገር በጣም ቀላል ነው።
ሄደን ችግር የለውም። እኔ ለራሴ መሆን አያቅተኝም። ገብቶሻል? ያለውን ነገር እኔ መፍታት አያቅተኝም።
አይደለም ለራሴ ለኔ እንደምትሆን እኮ አውቃለሁ።
እሱ ስላለ ብቻ አይደለም ስሚ፣ እሱ ተመርዟል ብቻ ስላለ የሚሆን ነገር የለም።
ግን
ሲጀመር እኔ እንድታለቅሽ አልፈልግም በእኔ ፊት ማለት ነው። ሄደን ለምንድን ነው የምታለቅሽው?
የምሬን
እኮ በእኔ ምክንያት ከሆነ እኔ ምንም አልሆንም።
እንደዛ ከሆነ እኔ እንዳለቅስ ካልፈለግክ ደግሞ አሁን በምልህ ነገር ትስማማለህ።
ምን? እሺ፣ በምን ትስማማለሽ? እንዳታለቅሽ
እኮ እኔ እንዳለቅስ አልፈልግም። እኔ እንዲከፋኝም አልፈልግም።
አልፈልግም።
ስለዚህ እኔ የምልህን ሁሉ ታደርጋለህ። የእኔን ደስታ አይደለም የምፈልገው እኮ እኔ እንዳልጨነቅ እኔ እንዳላለቅስ ከፈለግ ከዚህ አካባቢ ይዘኝ ጥፋ።
እኮ አደርጋለሁ። ምንድን ነው? እሺ ንገሪኝ።
እኔ እናንተ ብቻ የሆነ ቦታ እንሂድ።
ሄደን ምንድን ነው?
እኔ እዚህ ሆነህ አንተ ዛሬ መጡ ነገ መጡ አሰሩ የሆነ ነገር ሆንክ እያልክ እየተጨነኩ መኖር አልችልም።
እኔ አልታሰርም። ለምንድን ነው የምታሰረው?
ስለዚህ እንሂድ። እሺ በቃ የሆነ ቦታ።
የት ነው የምንሄደው? የት ነው የሆነ ቦታ?
ምንም ቦታ አይጠፋም። እኔ ሁሉን ነገር አመቻቻለሁ።
ከመሬት ተነስተን የት እንሄዳለን?
አንተ ብቻ ተስማማ እንጂ እኔ ሁሉንም ቦታ አመቻቻለሁ። ችግር የለውም።
ወይኔ እፈልጋለሁ፣ በጣም እፈልጋለሁ።
እኔ ጋር መሆን አትፈልግም?
ግን ከመሬት ተነስተን ደግሞ የት እንሄዳለን?
ምንም እኮ ምንም የሚይዘን ነገር እሱን ችግር የለውም።
የት ነው የምንሄደው ሲጀመር?
እኔ አስተካክላለሁ። እዚህ ጋር ካሜራ ይዤ እዚህ ነው የምንሄደው፣ እዚህ ነው የምንሄደው ብዬ ማውራት አልፈልግም። ገብቶሃል?
እንደዛ ደግሞ መሆን የለበትም ሲጀመር ማለት ነው። አሁን እኔ ፖሊስ መጥሪያ ተሰጥቶኛል። አሁን ድጋሚ ብሸሸግ ወንጀል ነው የሚመስለው። እኔ ደግሞ
እኔ መቅጣት ካለባችሁ እኔ ንቅቶ ቪዲዮ ላይ የተናገርኩ ነው። እኔ ምንም አልሆንኩም። ቢኒ ደግሞ እኔ ምንም ሊያደርገኝ አይችልም። በቃ ምንም አያደርገኝም። ምንምም አላደረገኝም። ማሰር ካለባችሁ እኔን እሰሩኝ። በቃ ምንም ነገር ማድረግ ካለባቸው እኔን እንደፈለገ ያድርጉኝ። አንተን ግን ቆሜ እኔ አንተ ፖሊስ ጣቢያ ሄደህ ስትታሰርም ሲይዘው ማየት አልችልም።
የምታሰረው ምን አድርጌ ነው የምታሰረው?
እኔ ደግሞ በቃ ቀድሜ ነው የምሞተው። የምሬን ነው።
ኤደን እኔ ምንም አልሆንም። እንዴ በዚህ ልክ ለምንድን ነው ራስሽ የምታስጨንቂ? ካሌብ ስላለ እኮ የሚፈጠር ነገር የለም። እንዴ ምን ሆነሻል?
እንድጨነቅ ካልፈለክ አብረኝ ሁና።
የት? ይኸው እኮ አብሬሽ ነኝ።
እንሂድ። እሺ እኔ እዚህ መሆን አልፈልግም።
የት ነው የምንሄደው ኤደን? እንዴ
ቢኒ እኔ እዚህ መሆን አልፈልግም።
እኔ ስለ አንቺ እንዲህ እንዲህ ብዬ ላብራ
አይደለም። እኔ እዚህ ሰላም እየተሰማኝ አይደለም። ገብቶሃል? ጤነኛ እየሆንኩ አይደለም። አእምሮዬ በጣም እየተጨነቀ ነው። እንቅልፍ አልተኛም ሌሊቱን ሙሉ።
አታልቅሽ ኤደን። በቃ መወሰን ካለብን የራሳችን ውሳኔ እኛ እንወስናለን። አለቀ። ለካሌብም ማስጠንቀቂያ ከሆነ በህግ እናስጠነቅቃለን። አለቀ።
እኔ እሱ ጋር ምንም አይነት ችግር ውስጥ ከዚህ በኋላ መግባት አልፈልግም። ይሄ ሁሉ ችግር እየተፈጠረ ያለው በእኔ ምክንያት ነው አይደለ?
እኔ በአንቺ ምክንያት አይደለም።
እንደዚህ እንድትሆን አልፈልግም።
እኔ ምንም አልሆንኩም ኤደን።
ምሬን የኔን ደስታ የሚያሳስብ ከሆነ አውቃለሁ ለእኔ እንደምትጨነቅ በእኔ ምክንያት ይሄ ሁሉ ችግር ውስጥ እንደገባህ አውቃለሁ። ግን ደግሞ ከዚህ በኋላ ለኔ የምታስብ ከሆነ አብረኝ እንሂድ፣ ካልሆነ ግን ከዚህ በኋላ እኔንም አታየውም። የምሬን ነው። በቃ
እስከ ዛሬ ከተጨነቅኩት ይልቅ አሁን እያስጨነቅሽ ነው። ገብቶሻል አይደል? እኔ የትም አልሄድም፣ የምሄድበትም ምክንያት አይኖረኝም። ገብቶሻል?
በቃ ከኔ ጋር ያለን ነገር ይቁም እዚህ ጋር። ምክንያቱም እኔ እዚህ እስክትሞት ነው እንደ የምጠብቀው። ይሄን ያክል ራስ ወዳድ ሴት አይደለሁም። ገብቶሃል?
እኔ ተረጂኛ የትም ጥዬ እኔ ምንም ወንጀል ሳልሰራ ከየትም አልሄድም። ምንም ያደረግኩት ነገር የለም እኮ የትም አልሄድም።
ሰራህ እኮ አላልኩም
እኔ ደግሞ ኤደን ልትረጂ የምፈልገው ማንም ምንም ሊያደርገኝ አይችልም። የትም አልሄድም።
ስለዚህ የመጨረሻ ውሳኔን አሳውቀኝ። እኔ ዛሬ ይሄንን ውሳኔ ወስነህ ካልነገርከኝ የትም አልሄድም።
ኤደን ተረጋግተሽ ስሚ። ለእኔ በማሰብ ማለት ነው የተረጋጋ ውሳኔ ወስኚ። ለእኔ የምታስቢ ለእኔ የምትጨነቂ ከሆነ ማለት ነው ዛሬ ላይ እያሰብሽልኝ ያለው ነገር እኔ የሚጠቅም ነገር አይደለም። እኔና አንቺ ተያይዘን ብንጠፋ ማለት ነው ለእኔና አንቺ ይባስ ነገሩን ያሳድጋል እንጂ ማለት ነው ዛሬ ላይ ነገሩን አያቀልልንም።
ቢኒ
ለዛ ደግሞ ማለት ነው ነገሩን መጋፈጥ ነው ያለብን።
ይኸው እኮ ስማኝ፣ እዚህ ጋር አንተ ኤደንን መርዛሃታል፣ መርዘው ነገር ልታደርጋት ነበር ተብሎ ነው አይደል የተከሰስከው?
ምንም ነገር ሳንፈራ ማለት ነው።
እዚህ ጋር መክሰስ ካለብኝ የምከሰው እኔ ነኝ፣ ተጎጂዋ እኔ ነኝ። እዚህ ጋር እንደዚህ እንደዚህ አድርጎኛል ብዬ መክሰስ የምችለው እኔ ነኝ።
የተከሰሰው አካል እኔ ጋር ነው ያለው፣ እፈልገዋለሁ። እሱ እኔ እንደዛ አያደርገኝም እየተናገርኩ አይደለ እንዴ? በቃ እሺ እንሂድ፣ ፖሊስ ጣቢያ እንሂድና እኔ እሄድ፣ አንተ አይደለም እኔ እሄዳለሁ።
እኮ ታዲያ ጥለን ለምንድን
ሂጂ ምንም አላደረገኝም፣ ይሄ ነገር የውሸት ነው ብዬ እናገራለሁ። በቃ እዛው ማሰር ካለባቸው
እሱ እኮ ትናንትና እኔ ስላመመሽ ነው ሄደን አብረን እንሄዳለን ብዬ ነበር፣ ስላልተሻለሽ ነው።
ለምንድን ነው እሺ ተደብቀህ ሄድከው? ለምንድን ነው ቃል ገብተልኛል ነበር አልሄድም ብለህ ለምን ሄድክ?
ሄደን እኔ ነገሮችን ማስተካከል እፈልጋለሁ።
አልፈልግም።
ዛሬ እያልኩኝ ነገ ነገ ነገን ይወልዳል። ገብቶሻል? ነገሮችን ዛሬ ነው ማስተካከል።
አልችልም። ይሄንን እኔ ቆሜ ማየት አንተ እንደዚህ እየሆንክ እኔ ማየት የምትወደኝና የምታከብረኝ ከሆነ እኔ በምልህ ሀሳብ ተስማማ፣ ነገሮችን እናስተካክላለሁ፣ አብረን እንሄዳለን።
ምንድን ነው ቆመሽ እኔ ምን ሆንኩኝ?
ነገሮች እስኪረጋጉ እኔ እናንተ ብቻ ጊዜ እናሳልፋለን። እኔ ጋር መሆን ትፈልጋለህ? አብረን ጊዜ እንድናሳልፍ ትፈልጋለህ?
ኤደን እኔ ነገሮችን
አሁን ዝግጁ ነኝ። እንሂድ።
እኔ ነገሮችን መሸሽ አልፈልግም። ነገሮችን መጋፈጥ ነው የምፈልገው። ገብቶሻል? እንዴ እኔ በአንድ በተራ ሰው ምክንያት ህይወቴ አይረበሽም። ገብቶሻል?
ከዛ ሲሆን ነገር ብትሆን እሺ እኔ የሆነ ነገር ብሆንስ?
ለምንድን ነው የምሆነው? አንቺ ለምን ትሆኛለሽ?
አይቆጭህም? እንደዚህ
ኤደን እኔ እንደዚህ አትበይኝ። እንዴ ለምንድን ነው እንደዚህ የምትይኝ?
እባክህ ተረዳኝ። እኔ ጭንቀቴን ተረዳ።
ለምን ምንድን ነው የምትሆኚው? ለምንድን ነው የምትሆኚው?
በጣም እየጨነቀኝ ነው የምሬን
እኮ ለምንድን ነው የጨነቀሽ? ኤደን
እኔ የሆነ ነገር የምትሆን እየመሰለኝ ነው። በጣም ፈርቻለሁ።
እሺ የሰማሽው ነገር አለ ኤደን? ከዚህ ውጪ ሌላ ነገር አለ? አይ ንገሪኝ ግልጹን። ለምንድን ነው የምትደብቂኝ?
ካሌብ ደውሎልኝ ነበር። በጣም ብዙ ነገር እያለኝ ነበረ።
ምንድን ነው ያለሽ?
መቼም አንተ እንደማላይህ እየነገረኝ ነበር። ከዚህ በኋላ ቢኒን አታገኙም እያለኝ ነበር።
እና እሱን አምነሽው ነው? እሱ ከዚህ በፊት ስንት ወሬ አውርቷል። ኤደን እንዲህ ስለወራ እኮ ብቻ የሚሆን ነገር የለም።
ይሄ ሁሉ ነገር እየተፈጠረ ያለው ደግሞ አንተ እኔ ጋር ስላለህ አይደለም ወይ? አብረኝ ጥፋ ወይ ከኔ ራቅ።
ኤደን እኔ አሁን የትም አልጠፋም። ነገሩን እዚሁ መጋፈጥ ነው።
ስለዚህ እኔ ካንተ ርቃለሁ። ከዚህ በኋላ እኔን አታየኝም።
ለምን?
እኔ እንድትጎዳብኝ አልፈልግም።
እኔ አልጎዳም አልኩሽ እኮ።
እንዳትጎዳ እንሂድ። እሺ፣ እሺ፣ በቃ እሺ፣ እኔ ጋር የሆነ ቦታ እንሂድ።
የት ነው የምንሄደው? ኤደን በእናትሽ አሁን አንቺ ከጭንቀት አኳያ ነው እያወራሽ ያለሽው። ስለጨነቀሽ ብቻ ነው።
እኔ ፖሊስ ጣቢያ እኔ እሄዳለሁ።
ኤደን እኔ እንድታለቅሽ አይደለም፣ ገብቶሻል? እሺ ከኔ ጋር ሆነሽ ነገሮችን መጋፈጥ ትችያለሽ። እሱን ብቻ ቃል ግቢ።
በህይወቴ ተስፋ እየቆረጥኩ ያለሁበት ጊዜ ነው ያለው የሆነ ነገር አድርጌ እንዲቆጭ አልፈልግም።
እኮ ኤደን
የምሬ ነው። እኔ ደግሞ አንተ ቁመህ እንደዚህ ሆንክ ከማይ ብሞት ራሴን ባጠፋ ይቀር።
ኤደን እሺ፣ አንድ ነገር ብቻ ስሚ።
ተስፋ ቆርጫለሁ ቢኒ፣ አታደርገውም ብለህ እንዳታስብ።
ዛሬ
ገብቶሃል? አደርገዋለሁ። ያስፈራራሁህ አይደለም፣ የምሬን ነው። እንደዚህ ሆኖ ከመኖር መሞት ይሻላል።
እሺ ስሚ፣ አንቺ ዛሬ ላይ የወሰንሽ ውሳኔ ነው። ሀሳብሽን መጀመሪያ ተረጋጊ።
ዛሬ አይደለም፣ በደንብ አስቤበታለሁ።
እሺ አሁን እሺ በይኝና ማለት ነው ቤት እንሂድ። ከዛ ሀሳብሽን በደንብ አስበንበት ትክክል ከሆነ እንሄዳለን።
እሺ ግን ቃል ግባልኝ እንደምታስብበትና እንደምንሄድ ቃል ግባልኝ።
እንደምሄድ ቃል አልገባልሽም። መጀመሪያ ቤት ሄደን እናስብበት።
ዛሬ አንሄድም። ዛሬ አንተ ቤት እንሄዳለን እኔ ቤቴም ሲጀመር ሰላም እየተሰማኝ አይደለም።
እኮ።
በር በተንኳኳ ቁጥር ምን ተፈጠረ እያልኩ በጣም እየተሳቀቅኩ ነው ያለሁት
እኮ። እንደዛ ከሆነ እኔ ጋር ትሄጃለሽ። ከዛ ነገሮችን በስነ ስርዓት አስበን የሚሆነውን እንወስዳለን።
አሰብኩበት እኮ ቢኒ። እኔ
ሄደን እሺ በይኝ። አንቺ እየፈራሽ ነው፣ በፍርሃት ነው ውሳኔዎችን እየወሰንሽ ያለሽው። እንዴ ነገሮችን ከመጋፈጥ ይልቅ ፍራቻን ነው እየሸሸሽ ያለሽው። ያ ደግሞ አይሆንም። እስከ መቼ ጠፍተን እንኖራለን?
እኔ ለምንድን ነው የምንጠፋው? ለትንሽ ጊዜ እኮ ሰላም ማግኘት ስለፈለኩ ነው እኔ እንጂ እኮ ልንጠፋ እኮ አይደለም። እኔ ከመሄዳችን በፊት እኮ አስተካክላለሁ። ፖሊስ ጣቢያ ሄጄ እኔ አልከሰስኩም እላለሁ።
መክሰሱ አይደለም፣ ካሌብም ከህይወታችን ማስወጣት አለብን። በቃ ድጋሚ ወደ ህይወታችን እንዳይመለስ መስመር አስይዘን ነው መሄድ ካለብን።
የምንችለው ነገር አለ አይመስለኝም። የምሬን ነው። ምንም ማድረግ የምንችለው ነገር የለም።
እዚች ምድር ላይ ከጣርን ምንም የማይቻል ነገር የለም። ገብቶሻል? አጠገባችን እንዳይደርስ ማድረግ ይቻላል።
ሁሌ ፈተና፣ ሁሌ ችግር፣ ሁሌ ሀዘን።
ኤደን ለምን እሺ፣
እስኪ በዚህ እድሜ ምን ያክል የተሰቃየው እንደሆነ
እኔን እመኚኝ። እሺ ገብቶሻል? አጠገብሽ እንዳይደርስ ማድረግ እንችላለን። ህግ ያለበት ሀገር ነው ያለነው እንዴ። እሱ መጥሪያ ይዞ ስለመጣ እኔ የተፈለኩት ስለከሰሰ አይደል? እኛም እኮ መክሰስ አጠገባችን እንዳይደርስ ማድረግ እንችላለን። ገብቶሻል?
ይሄን ሁሉ ነገር ለምን እናያለን? ለምን አንሄድም?
እኔ የትም አልሄድም።
ስለዚህ ከኔ ጋር መሆን አትፈልግም ማለት ነው።
ውሳኔ ትክክል ስላልሆነ ነው።
ከኔ ጋር አብረህ መሆን አትፈልግም ማለት ነው።
እኔ ኤደን እኔ
እስከ ዛሬ ከከፈልከው ዋጋ ይበልጣል ይሄ። ይሄን ብታደርግልኝ ምንድን ነው
እኔ ከአንቺ ጋር ማለት ነው ጊዜ ማሳለፍ በጣም ነው ደስ የሚለኝ።
እሺ ደስተኛ ሆነን ማንም ሳይረብሸን እኔ እናንተ ብቻ እንሂድ
እኮ። እኔም እኮ ደስ ይለኝ ነበር፣ ግን ደግሞ አይሆንም። አሁን ያለንበት ያንን ለማድረግ
አስቤ ነው፣ ሌላ ነገር እኮ አይደለም። ለምንድን ሰው ሲያስብልህ የማይገባ ታዲያ አንተ?
አውቃለሁ በደንብ እንዳሰብሽልኝ። ረዳሽም ቀርቼ አይደለም።
ብትረዳኝ ኖሮማ ለአንተ እያሰብኩልህ እንደዚህ እንደገና እኔ ሌላ ነገር እንዳስብ እያደረከኝ ነው። ምክንያቱም ይሄ ልጅ ከኔ ሰልችቶሃል፣ ደክሞሃል።
ካሌብ ምን አክል ቢልሽ ነው ኤደን? ቆይ
ለእኔ ብዙ ዋጋ መክፈል ሰልችቶህ ነው።
ምን አክል ብሎ ቢያስፈራራሽ ነው ይሄን አክል የፈራሽው እንዴ?
በቃ መሄድ ነው የምፈልገው።
ኤደን እኔን ከሀገር ጥለው እስከሚያስወጣት ድረስ ምን አክል ቢናገርሽ ነው?
እንዲህ ምን አክል ቢያስፈራራሽ ነው? በስልክ ደውሎ ንገሪኝ እስኪ ሄደን እንዴ።
እኔ ሌላ ችግር መፍጠር
አይደለም፣ ፈርቻለሁ፣ ውስጤን አላመንኩትም ማለት ነው። ምን ብሎሽ ነው? እሺ እንዴ በዚህ ልክ
አይደለም እኔ አንተን ማጣት ማንም ሰው እንዲነግረኝ አልፈልግም። ገብቶሃል? ቢኒም ታውቂዋለሽ፣ ማንም ሰው እንዲለኝ አልፈልግም።
እኔ ደግሞ መቼም አታጭኝም። እኔም መቼም አታጭኝም። ሄደን ገብቶሻል። እኔም አንቺን ማጣት አልፈልግም።
እኔ አንተ ጋር መሆን እፈልጋለሁ
እኮ እንሂድ። እኔ እኮ እምቢ አላልኩሽም።
እዚህ አይደለም ሰላም ማገኝበት ቦታ መሄድ አንችልም። እኔ እናንተ
ነገሮችን ፈተን እንሄዳለን፣ በነፃነት እንሄዳለን። አሁን ላይ ግን ተደብቀን ምናምን አይደለም ነገሮችን እንሄደን። ለምንድን ነው
በኋላ ግን ለሚፈጠረው ነገር ሁሉ ኃላፊነት ውሰድ። በኋላ እኔ የሆነ ነገር ብሆን ግን ጸጽቶ እዚህ ጋር ቆመህ እያለቀስክ ምንም እንደማትል ቃል ግባ። ምክንያቱም እኔ በዚህ ከቀጠልኩ የምወስነው ውሳኔ አላውቅም።
እረፊ፣ እንደዚህ አታስቢ።
የምሬን ነው። በጣም ሰልችቶኛል። ሁሉም ነገር ደክሞኛል በጣም።
ኤደን፣ እኔም እኮ ደክሞኛል። ሳይደክመኝ ቀርቶ አይደለም፣ ግን በቃ ለነገ ለሰላም ህይወታችን ምን ቃል ልግባልሽ?
እንሂድ፣ አንተ ጋር እንሂድ፣ አንተ ጋር ሆናለሁ። ግን ደግሞ ከዚህም ቦታ ደግሞ እንሄዳለን።
እኔ አልሄድም እኮ አልኩሽ ኤደን፣ ውሳኔሽ ትክክል አይደለም። ከፍራቻ አንፃር
ልሂድና ሁሉ ነገር ላስተካክል፣ ከዛ በኋላ እንሄዳለን።
እሺ፣ እሱ ችግር የለም። መሄድም ካለብሽ እንሄዳለን። አሁን እንሂድ። እሺ፣ ሂደን እንሂድ። እሺ፣ በይ ቤት እንሂድ። ነይ እንሂድ።